ወገኔ ለደም ደሜ ብርታቴ ለህልሜ ህልሜ ያንተ መኖር የሚያኖረኝ አንተ ማለት የው ወገኔ ለደም ደሜ ብርታቴ ለህልሜ ህልሜ ያንተ መኖር የሚያኖረኝ አንተ ማለት የው።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀገሬ ልጆች እንደምን አላችሁ? ሰላም ጤና ይስጥልኝ ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? ከእናንተ ጋር ሰላም እንደሆነ ተስፋ አድርጋለሁ። ከእኔ ጋር እንግዲህ ሰላም ነው። ሳምንቱ እንዴት አለፈ? ሳምንት አልፎ ሳምንት ላደረሰን ፈጣሪያችን እያመሰገንን ዛሬ እዚህ ደርሰናል ማለት ነው። ዛሬ ይዤላችሁ የመጣሁት የሶስት ሰዎች ታሪክ ነው። ካነበብኩት ላይ ላካፍላችሁ ብዬ ነው። ከበኒ እስራኤሎች መካከል ሶስት ሰዎች አንደኛው ለመጾም፣ ሌላኛው በራ፣ ሶስተኛው ደግሞ እውር አላህ ሊፈትናቸው ፈለገ። መላኢካ ላከባቸው። ለመጾም ያለበትን ያሰበውን ሰው መጣና በጣም የምትወደው ነገር ምንድነው ሲል ጠየቀው። መልከ መልካም እንድሆን ሰዎች እኔን እንዳይጠየፉኝ ምክንያት የሆነውን በሽታዬን እንዲወገድልኝ ሲል መለሰለት። መላኢካውም አነሳለት። አጸያፊው ሁኔታ ተወገደለት። መልከ መልካም ተሰጠ። ከገንዘብ የትኛው ነው ካንተ ዘንድ ይበልጥ ተወዳጅ በማለት ጠየቀው። የግመል ወይም ላም መለሰለት። እርጉዝ ግመል ተሰጠው። አላህ ይባርክልህ ሲልን መረቀው። ወደ በራው ሰውዬ በመሄድ እጅግ የምትወደው ነገር ምንድን ነው አለው። መልካም ጸጉሩ ሰዎችን እንዳያጸየፉኝ ምክንያት የሆነው በራዬን እንዲወገድልኝ አለ። አበሰለት። በራውም ተወገደለት። ማራኪ ጸጉርም ተሰጠው። ከገንዘብ የትኛው ነው ካንተ ዘንድ ይበልጥ ተወዳጁ ሲል ጠየቀው። እሱም ላም አለ። ያረገዘች ላም ተሰጠው። አላህ ይባርክልህ አለው። በእውሩም ዘንድ በመምጣት ይበልጥ የምትወደው ነገር ምንድን ነው ሲል ጠየቀው። አላህ የዓይኔን ብርሃን መልሶልኝ ሰዎችን መመልከት መቻል በማለት መለሰለት። አበሰው። አላህ የዓይኑን ብርሃን መለሰለት። ከገንዘብ የትኛው ነው ይበልጥ የምትወደው ሲልም ጠየቀው። ፍየል አለ። ወላዳ የሆነች ፍየል ተሰጠው። ሁሉም ተራቡ፣ ተበራከቱ። አንደኛው አንድ ሸለቆ ግመል፣ ሌላኛው አንድ ሸለቆ ከብት፣ ሶስተኛው ደግሞ የአንድ ሸለቆ ፍየል ባለ ሀብቶች ሆኑ። ሱብሃንአላህ። በሌላ ወቅት መላኢካው ድሮ በነበረው መልክና አኳኋን ሆኖ ለመጾም ወደ ነበረው ሰው መጣና ችግር የደረሰብኝ መንገደኛ ነኝ። አላህን አንተ ከምትለግስልኝ ችሎታ በስተቀር ጉዞዬን ለመቀጠል የሚያስችለኝ ስንቅ የለኝም። ለማድረሻ የሚሆነኝ ስንቅ ታቀብለኝ ዘንድ መልክህን፣ ቆዳህን ይህ ሁሉ ግመል በለገሰህ አምላክ ስም እማጸንሃለሁ አለው። አያሌ ጉዳዮች አሉብኝ፣ ልረዳህ አልችልም አለው። የማውቅህ ይመስለኛል። ሰዎች የሚጸየፉህ ለመጾም ድሃ አልነበርክ? አላህ ጥሩ መልክና ቆዳ እንዲሁም ሀብት ለገሰህ አለው። ከአያት ቅድመ አያት የወረስኩት ነው አለ። ሐሰት ከተናገርክ አላህ ድሮ ወደ ነበርክበት ሁኔታ ይመልስህ አለው። መላጣ ወደ ነበረው ሰው በጥንቱ መልክና አኳኋኑ ሆኖ በመምጣት ለዚያም ያለውን አለው። ይህኛውም ያኛው የሰጠውን አይነት ምላሽ መለሰለት። ሐሰት ከተናገርክ ድሮ ወደ ነበርክበት ሁኔታ አላህ ይመልስህ አለው። በጥንቱ መልክና አኳኋን ሆኖ እውሩ ዘንድ በመምጣት በጉዞ ላይ ያለው ስንቅ የተቋረጠብኝ ችግር የደረሰብኝ መንገደኛ ነኝ። እባክህን ካንተና ከአላህ የማገኘው ችሎታ ውጭ ለማድረሻ የሚሆን ስንቅ የለኝም። ለመድረሻ የሚሆነኝ አንዲት ፍየል ትሰጠኛለህ? የዓይኔ ብርሃን በመለሰልኝ አምላክ ስም እማጸንሃለሁ አለው። እውር ነበርኩ፣ አላህ ዓይኔን መለሰልኝ። ያሻህን ውሰድ። በአላህ ይሁንብኝ፣ ልዑልና ኃያል ለሆነው አላህ ስል ዛሬ የምትወስደውን ነገር መልስ ብዬ አላስቸግርህም አለው። ገንዘብህን ያዝ፣ እናንተን ለመፈተን ነው የመጣሁት። አላህ በአንተ ረክቶ በሁለቱ ወዳጆችህ ተቆጥቷል ብሎ ተሰናበተው። ሱብሃንአላህ። እኔ ከዚህ የተረዳሁት የድሮ ማንነታችንን ባንረሳ ብዬ አስባለሁ። እንግዲህ ያ መላኢካ ተመልሶ መጥቶ እሳቸውን ለመፈተን ያደረገው ነገር ነውና ከችግር በኋላም ምቾት አለ። ግን አይነ ስውሩ ደግሞ አይኑን ማጣትም ስለማይፈልግ እውነት ለመናገር አይን ማለት በጣም ከባድ ነው። የፈለግከው ውሰድ ነው ያለው እና ጨምሮ ጨማምሮ ሰጠው ማለት ነው። ግን በነዛ በሰዎች ደግሞ አላህ ሱብሓነሁ ወተዓላ ተቆጣባቸው ማለት ነው። እና አላህን የሚያስቆጣ ነገር ባንሰራ ጥሩ ነው ብዬ አስባለሁ። የዛሬው ታሪክ ይህን ይመስላል። እንደምትማሩበት ተስፋ አድርጋለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወገኔ ለደም ደሜ ብርታቴ ነህ ህልሜ ህልሜ ያንተ መኖር የሚያኖረኝ አንተ ማለት የው። ወገኔ ለደም ደሜ ብርታቴ ነህ ህልሜ ህልሜ ያንተ መኖር የሚያኖረኝ አንተ ማለት የው።